ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ከብርሃናማዋ የታላቁ ነቢይ መቀመጫ መዲነቱል ሙነወራ ወደ ቅድስቲቱ መካ በሚወስደው መንገድ በቀኝ በኩል አሻግረው ቢመለከቱ ሞገስን የተላበሰ፣ እይታው የሚማርክ፣ አካሉ የተንዠረገገ ወርቃን የሚባል ተራራ በሩቅ ይታያል። በዚሁ ተራራ ሆድና ጀርባው ላይ ከሙዘይን ጎሳ የሆኑ ሰዎች ይኖራሉ። ከየትሪብ ወይም መዲና ብዙም በማይርቀው በዚህ ተራራ ሸንተረር ውስጥ ዓብዱልዑዛ አልሙዘኒ ከድሃ ወላጆች ተወለደ። ውልደቱ መካ በታላቁ የዓለም ብርሃን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከመበሰሯ ጥቂት ዓመታት በፊት ነበር። ይህ ልጅ ገና በእግሩ ከመራመዱ በፊት ገና ታዳጊ ልጅ ነህ ተብሎ የማይራራው ጨካኙ ሞት አባቱን ነጠቀው። ድህነትና የቲምነት ወይም አባት አጥነት በትንሹ ልጅ ላይ የተማማሉ በሚመስል መልኩ ተረባረቡበት። የሕይወት ዕድል በር አንድ ብቻ አይደለም። የአላህ ስብሓንሁ ወተዓላ ፈቃድ ሆኖ ይህ ልጅ ሀብቱ የበዛ በኑሮ የተደላደለ አጎት ነበረው። አጎቱ ልጅ የሌለው በመሆኑ ኑሮ ጎደሎ ሆኖበታል። ሀብቱን የሚወርስ ተተኪ ማጣቱ አሳስቦታል። በመሆኑም በታናሽ ወንድሙ ልጅ ተጽናንቶ የአብራኩ ክፋይ ያህል ከራሱና ከንብረቱ አስጠግቶ ያሳድገው ጀመር። ሕፃኑ ልጅ በሀብት መሃል ደልቶትና ተመችቶት አደገ። ዓብዱልዑዛ አልሙዘኒ ምንም እንኳን ለአቅመ አዳም ቢደርስም ስለ አዲሱ ሃይማኖት፣ ስለ ተከታዮቹና ስለ ታላቁ መልእክተኛ ዓለይሂ ሰላቱ ወሰላም የተሟላ መረጃ ሳይኖረው ዓመታት አለፉ። ይህም ሁኔታ የትሪብ ታላቁ የአላህ ነቢይ ዓለይሂ ሰላቱ ወሰላም ተደስተውባት ማረፊያቸው ሆና እስክትባረክ ድረስ ዘለቀ። ከጊዜ በኋላ ወጣቱ ስለ ታላቁ ነቢይ ሁኔታ መከታተልን፣ ስለ ወሬያቸው ማነፍነፍን የዕለት ተዕለት ሥራው አድርጎ ያዘ። የቀኑን አብዛኛውን ጊዜ ወደ መዲና በሚወስዱ መንገዶች ላይ ሐያጅና ተመላሽ ሰዎችን ናፍቆት እንደበረታበት ሰው ስለ አዲሱ ሃይማኖት፣ ስለ መዲና ሰዎችና ስለ መልእክተኛው ዓለይሂ ሰላቱ ወሰላም ያጠያይቃል። በመጨረሻም አላህ ስብሓንሁ ወተዓላ ልቦናውን ለኢስላም ክፍት አደረገለት። ለኢማን ብርሃንም ተንበረከከ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ በማለትም በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት መሰከረ። የሚገርመው ይህ ሁሉ የሆነው አይኑ የታላቁን ነቢይ ዓለይሂ ሰላቱ ወሰላም ፊት አይቶ ከመደሰቱ፣ በጆሮውም ሐዲታቸውን ሰምቶ ከመርካቱ በፊት ነበር። በዚህም ዓብዱል ዑዛ አልሙዘኒ ከጎሳዎቹ መካከል ለመስለም የመጀመሪያው ሰው ሆነ። ዓብዱል ዑዛ አልሙዘኒ ከጎሳዎቹ ሊደርስበት የሚችልን ጥቃት በመፍራት እስልምናውን ደብቆ ቆየ። እምነቱንም በውስጡ አምቆ ያዘ። ቀን ቀን ወደ ተራሮቹ ይሄድና ከሰው ዓይን ርቆ በዋሻዎች ጉያ ውስጥ ተደብቆ አላህን ስብሓንሁ ወተዓላ ያመልካል። በሌላ በኩል ደግሞ እምነቱን ይፋ ለማድረግ በማሰብ የነቢዩንም ዓለይሂ ሰላቱ ወሰላም ዓይን ቶሎ ለማየት ሲል አጎቱ የሚሰልምበትን ቀን ይናፍቃል። ጊዜው ረዝሞ ትዕግስቱ ከመጠን በላይ ሲሆንበት አጎቱም ከኢስላም በብዙ ርቀት ላይ ያለ መሆኑን በተረዳ ጊዜ ውጤቱ አደጋ እንዳለው ቢያውቅም ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ሊኖረው የሚችለው አስደሳች ጊዜ እያለፈው መሆኑ ስለቆጨው ከአንድ ውሳኔ ላይ ደረሰ። አጎቴ ሆይ፣ ያንተን መስለም ለረዥም ጊዜ ስጠብቅ ነበር። አሁን ግን ትዕግስቴ አለቀ። ፈቃደኛ ሆነህ ከሰለምክ ድርጊትህ ምንኛ አማረ። ሐሳብህ ሌላ ከሆነ ደግሞ እኔ በሰዎች መካከል መስለሜን ይፋ ላደርግ ነውና ፍቀድልኝ አለው። ፍርጥም ብሎ አጎት ከወንድሙ ልጅ የሰማውን ነገር ማመን አቃተው። ወዲያውም በንዴት ጦዘ። በላትና በዑዛ እምላለሁ፣ የሰለምክ እንደሆን የሰጠሁህን ሁሉ መልሼ እቀበልሃለሁ፣ ለድህነትም አሳልፌ እሰጥሃለሁ፣ ለችግርና ለረሃብ አስረክብሃለሁ አለው። ወጣቱ እጅግ እምነት ውስጡ ሰርጾ ነበርና በአጎቱ ከባድ ማስጠንቀቂያ ከአቋሙ የሚመለስ አልሆነም። ማስፈራሪያው ጽናቱን አልተፈታተነውም። አሳዳጊ አባቱ ከጎሳዎቹ ሰዎች እርዳታ ጠየቀ። እነርሱም አንዴ ያስፈራሩት፣ ሌላ ጊዜ ደግሞ ያባብሉት ገቡ። እሱም ፍጹም በሆነ የራስ መተማመን መንፈስ ያሰኛችሁን ማድረግ ትችላላችሁ፣ እኔ የሙሐመድ ተከታይ ነኝ፣ ድንጋይ ማምለክ ትቻለሁ አላቸው። አጎቱ ሰጥቶት የነበረውን ሁሉ ወስዶበት ባዶውን አስቀረው። ቀለብም ሆነ ሌላ ማንኛውንም እርዳታ ሁሉ አቋረጠበት። የተወለት ቢኖር ሰውነቱን የሚሸፍንበት ጃድ የሚባል ድሪቶ መሳይ ወፍራም ልብስ ብቻ ነበር። ወጣቱ ሃይማኖቱን ብቻ ይዞ የልጅነት ትዝታውንና ሁሉ ነገሩን እትብቱ ከተቀበረበት ቀዮ ትቶ ወደ መዲና ተሰደደ። አጎቱ ቤት ያለውን ታላቅ ብልጽግናና የተትረፈረፈ ሀብት ንቆ ለአላህ ዘንድ ያለውን ምንዳና ደረጃ መርጦ ወደ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ማረፊያ ተቻኮለ። መዲናን ከሩቅ ሲያያት ጉጉቱ በጣም ጨመረ። ናፍቆቱም ስላየለበት በፍጥነት መራመድ ያዘ። መግቢያዋ ላይ ሲደርስም የለበሰውን ድሪቶ ለሁለት ከፈለው። አንዱን ከታች አሸረጠ፣ ሌላኛውን ደግሞ ከላይ ለበሰ። ከዚያም ወደ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ገሰገሰና ሌሊቱን በዚያው አደረ። ሊነጋጋ አካባቢ አላስችል ሲለው ነቢዩ ዓለይሂ ሰላቱ ወሰላም በር አካባቢ ለጥቂት ጊዜ ቆመ። በጉጉትና በናፍቆት የእሳቸውን መውጣት ይጠብቅ ገባ። ዓይኑ በእርሳቸው ላይ ባረፈች ጊዜ እፊቱ እንደ ጨረቃ በራ። የደስታ እንባውን መቆጣጠር አልቻለም። የሱብሒ ሰላት ተጠናቀቀ። የተከበሩት ነቢይ እንደ ልማዳቸው ወደ ሰሓቦቻቸው በመዞር ፊት ፊታቸውን ያዩ ገቡ። አዲሱንም ወጣት ተመለከቱት። አንተ ወጣት ሆይ ከየት ነህ? አሉት። ከየት እንደሆነ ነገራቸው። ስምህስ ማን ነው? ዓብዱል ዑዛ። አይ ዓብዱላህ ነህ አሉት። ከዚያም ወደ እርሳቸው ተጠጋ። እንዲህም አሉት፣ ከኛ ቀርበህና ተቀላቅለህ ከኛ ጋር ኑር፣ ከእንግዶቻችንም መካከል ሁን። ከዚያን ቀን ጀምሮ ዓብዱል ዑዛ ዓብዱላህ ተባለ። ሶሓቦች ዙል ቢጃደይን ወይም የሁለት ድሪቶች ባለቤት በማለት ይጠሩታል። ያለፈ ታሪኩን በማስታወስ በኋላም ላይ ታሪክ በዚሁ ስሙ አወቀው፣ ዓብዱላህ ዙልቢጃደይን። ወጣቱ አማኝ ከነቢዩ ዓለይሂ ሰላቱ ወሰላም ተጠግቶ መኖር ጀመረ። በእርግጥም እድለኛ ነበር። ከእርሳቸው በኋላ ይሰግዳል፣ ሐዲታቸውን በየቀኑ ይሰማል፣ ባህሪያቸውን በቅርበት ያነባል። ዓብዱላህ ፍላጎቱና ሐሳቡ ሁሉ ከምንም በላይ ስለ አኺራ ነበር። ዱንያ ብትጠራውም ጆሮውን የሚሰጣት አልሆነም።
አኼራን በየአቅጣጫው ተሰማርቶ ይፈልግ ገባ። በገባችበት ይገባል፣ በወጣችበትም ይወጣል። በቁርአን፣ በዚክር፣ በጂሃድ፣ በሰላት፣ በጾም ይበረታል። በተቡክ ዘመቻ ወቅት ዙልቢጃደይን አላህ ስብሓንሁ ወተዓላ በመንገዱ ሸሂድነትን ወይም መስዋዕትነትን ያጎናጽፈው ዘንድ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓ እንዲያደርጉለት ጠየቃቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም አላህ ከከሃዲዎች ሰይፍ ይጠብቀው ዘንድ ዱዓ አደረጉለት። እናት አባቴ ፊዳ ይሁኑሉ፣ ይህንን አልነበረም የፈለግኩት የአላህ መልእክተኛ ሆይ አላቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም በአላህ መንገድ ወጥተህ ታመህ ብትሞት እንኳ አንተ ሸሂድ ነህ። የምትሳፈራት እንስሳ ደንብራ ረግጣህ የሞትክ እንደሆነም ሸሂድ ነህ በማለት የሸሂድነት ትርጉሙ ሰፊ እንደሆነ አስረዱት። ከዚህ የነቢዩ ዓለይሂ ሰላቱ ወሰላም ንግግር በኋላ አንድ ሌሊትና አንድ ቀን ብቻ አለፈ። በአላህ መንገድ ስደትን መርጦ ከቤተሰቡና ከትውልድ አገሩ ርቆ የኖረው ወጣቱ ተወዳጁ ሶሓባ ድንገት ከዚህ ዓለም በሞት ተለየ። ክስተቱን ሌላው ተወዳጅ ሶሓባ ዓብዱላህ ኢብን መስዑድ እንዲህ በማለት ይተርክልናል። በተቡክ ዘመቻ ወቅት ነበር። በውድቅት ሌሊት ስነሳ ከጦር ካምፓችን ትንሽ ራቅ ብሎ የሚበር ነገር አየሁ። ወደ ቦታው አመራሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲሁም አቡበክርና ዑመር ረዲየላሁ ዐንሁማ ነበሩ። ዓብዱላህ ዙልቢጃደይን አልሙዘኒ ሞቶ ሊቀብሩት መቃብር እየቆፈሩ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መቃብር ውስጥ ሆነው ለአቡበክርና ለዑመር እባካችሁ ወዳጃችሁን አቀብሉኝ ይላሉ። አስጠግተው አቀበሏቸው። ነቢዩም ዓለይሂ ሰላቱ ወሰላም አስተካክለው በላሕድ አስተኙት። ከዚያም እንዲህ አሉ፣ ጌታዬ ሆይ፣ እኔ ከሱ የወደድኩ ሆኜ አምሽቻለሁ፣ አንተም ከሱ ውደድ። ይህን ቃል ከነቢዩ ዓለይሂ ሰላቱ ወሰላም አንደበት የሰማው ዓብዱላህ ኢብኑ መስዑድ በዚህን ጊዜ እንዲህ ከማለት ወደ ኋላ አላለም። ዋ ምኞቴ፣ ምን አለ የመቃብሩ ባለቤት በሆንኩ። ድፍን 15 ዓመታትን ከዚህ ከሞተው ሶሓባ በፊት አስቀድሞ የሰለመ ቢሆንም ዛሬ ግን የሱን ቦታ ቢሆን ተመኘ። የምኞቱና የቅናቱ ሚስጥር ሌላ አልነበረም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያደረጉለትን ዱዓ በጆሮ ሰምተዋል። በተከበረው እጃቸው መሬቱን ደልድለው ለዘላለሙ ሲያስተኙት ተመልክተዋል። ታዲያ ከዚህ በላይ ክብር ይኖር ይሆን? የዚህ አይነቱ ምኞትስ ቢያንስ እንጂ ይበዛ ይሆን? አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን፣ ኻቲማችንንም ያሳምርልን፣ ከነቢዩ ዓለይሂ ሰላቱ ወሰላም በጀነቱል ፊርደውስ ይሰብስበን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.